ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከ80 ዓመት በፊት በናዚዎች የተሰረቀ ስዕል በሪል ስቴት ማስታወቂያ ላይ ተገኘ። ናዚዎቹ በአምስተርዳም ከሚገኝ አይሁዳዊ የሥነ-ጥበብ ነጋዴ ሰርቀውት የነበረ አንድ ታዋቂ የጣሊያን ስዕል ከተወሰደ ከ80 ዓመታት በኋላ አርጀንቲና ውስጥ በቤት በሚያሻሽጥ የሪል ስቴት ወኪል ድረ-ገጽ ላይ ተገኘ። በወኪሉ ድረ-ገጽ ላይ የተለጠፈው አንድ ፎቶግራፍ በጁሴፔ ጊስላንዲ የተሳለ የአንዲት ሴትን የሚያሳይ የሥነ-ጥበብ ሥራ በቦነስ አይሬስ ከተማ አቅራቢያ በሚገኝ ቤት ውስጥ ከሶፋ በላይ ተንጠልጥሎ አሳይቷል። ቤቱ በሁለተኛው የዓለም ጦርነት በኋላ ወደ ደቡብ አሜሪካ የተዘዋወረ ከፍተኛ የናዚ ባለሥልጣናት ንብረት የነበረ ነው። በጦርነቱ ወቅት የጠፉ የሥነ-ጥበብ ውጤቶች በተሰበሰቡበት የመረጃ ቋት ውስጥ የተካተተው ይህ ስዕል ሊገኝ የቻለው የባለሥልጣኑ ሴት ልጅ ቤቱን ለሽያጭ ባቀረበችበት ወቅት እንደሆነም የኔዘርላንድስ ጋዜጣ ኤድ ዘግቧል። ስዕሉ በጦርነቱ ወቅት አይሁዶች እንዲያመልጡ ሲረዳ ከነበረው የሥነ-ጥበብ ነጋዴ ዣክ ጎድስቴከር ከተዘረፉት በመቶዎች ከሚቆጠሩ የሥነ-ጥበብ ሥራዎች መካከል ነው። ሆድስቴከር ከኔዘርላንድ በማምለጥ ላይ ሳለ ባጋጠመው አደጋ ባህር ላይ የሞተ ሲሆን፣ ቀብሩ የተፈጸመውም እንግሊዝ ነው። የሆድስቴከርን ሕልፈት ተከትሎ ከነበረው የሥነ-ጥበብ ስብስብ ውስጥ ከ1,100 በላይ የሚሆኑት ሥራዎች ቤተሰቦቹ በግዳጅ ለከፍተኛ የናዚ ኃላፊዎች እንዲሸጡ ተደርገዋል። በዚህ መልኩ የሥነ-ጥበብ ሥራ ከገዙት የናዚ ኃላፊዎች መካከልም ከሂትለር ቀጥሎ ከፍተኛ ሥልጣን የነበረው የሪች ማርሻል ሄርማን ጎሪንግ ይገኙበታል። ከጦርነቱ በኋላ ጀርመን ውስጥ የተገኙት የተወሰኑት ሥራዎች በአምስተርዳም ሪክሙዚየም ውስጥ የኔዘርላንድ ብሔራዊ ስብስብ አካል ሆነው እንዲቀመጡ ተደርገዋል። በሕይወት የተረፈችው ጉድስቲከር ብቸኛ ወራሽ የልጁ ሚስት ማር ቮን ሳህር እንደ አውሮፓውያን አቆጣጠር በ2006 በ202 ያህል የሥነ-ጥበብ ሥራዎችን እንደተረከበችም ተዘግቧል። ነገር ግን ባሮክ ተብሎ በሚታወቀው የሥነ-ጥበብ ክፍለ ዘመን መጨረሻ በአርቲስት ጆሴፔ ጊስላንዲ የተሳለና ኮንቴሳ ኮሌኦኒ የተባለች ሴት ስዕል እስካሁን ድረስ ጠፍቶ ቆይቷል። በጋዜጣው የተደረገ ምርመራ ይፋ ያደረገው አንድ ሰነድ እንደሚያመለክተው ስዕሉ በናዚ የፈጥኖ ደራሽ ኃይል መኮንንና የከፍተኛው የናዚ ባለሥልጣን ሄርማን የፋይናንስ አማካሪ በነበረው ፍሬድሪክ እጅ ነበር። የናዚ ኃላፊው በ1948 ወደ ስዊዘርላንድ ሸሽቶ የነበረ ሲሆን፣ ኋላም ወደ ብራዚል እና አርጀንቲና ተዛውሮ ስኬታማ የንግድ ሰው ሆኖ ነበር። በ1979ም ሕይወቱ አልፏል። ጋዜጣው ስለ ሟቹ ናዚ ባለሥልጣንና የጠፉ የኪነ-ጥበብ ሥራዎች በተመለከተ በቦነስ አይረስ የሚገኙትን ሁለት ሴት ልጆቹን ለማነጋገር ለበርካታ ዓመታት ሙከራ ቢያደርግም እንዳልተሳካለት አስታውቋል። ነገር ግን ከዳጂያን ሴት ልጆቹ አንዷ በአንድ ወቅት የአባቷ ንብረት የነበረውን ቤት አርጀንቲና ውስጥ በውድ ቤቶች ሽያጭ ላይ በተሰማራ የሪል ስቴት ወኪል አማካኝነት ለሽያጭ ማቅረቧን ተከትሎ ለዓመታት ጉዳዩን ሲከታተሉ የነበሩት ጋዜጠኞች ዕድል ቀንቷቸዋል። በኔዘርላንድ የባህል ቅርስ ኤጀንሲ የሚሰሩትና የሥነ-ጥበብ ሥራውን የሚያሳዩ ፎቶዎችን የሚመረምሩት አኔሊስ ኩል እና ፒር ሽሬየር ምስሎቹ ቅጂ ሊሆን ይችላል ብሎ ለማሰብ የሚያስችል ምንም ምክንያት የለም በማለት ለጋዜጣው ተናግረዋል። ሌላ የተዘረፈው የ17ኛው ክፍለ ዘመን የሥነ-ጥበብ ሥራ ደግሞ በአንዷ የባለሥልጣናት ልጅ ማኅበራዊ ሚዲያ ገጽ ላይ እንደታየ ኤድ ዘግቧል። ፎቶው ከታየበት ጊዜ አንስቶ እህትማማቾቹን ለማነጋገር የተደረጉት ሙከራዎች በሙሉ እንዳልተሳኩ የኤድ ዘገባ ያመለክታል። አንደኛዋ እህት ከእኔ ምንም መረጃ እንደምትፈልጉ አላውቅም፣ ስለ የትኛው ስዕል እያወራችሁ እንደሆነም አላውቅም ማለቷም ተዘግቧል። የጉድስቴከር ወራሾችም ጠበቆችም ስዕሉን ለማስመለስ የተቻላቸውን ሁሉ እንደሚያደርጉ ተናግረዋል። የሥነ-ጥበብ ነጋዴው ልጅ ሚስት ቮን ሳኸርም የቤተሰብ ዓላማ ከዥክ ስብስብ የተዘረፉትን እያንዳንዱን የጥበብ ሥራዎች መልሶ ማምጣትና የእርሱን ቅርስ መልሶ ማቋቋም ነው ብላለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።